ወደ ተቀደሰ ስፍራ ቃሉን እንድንሰማ ያሰባሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተከበረና የተመሰገነ ይሁን።
አሜን።
እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስለ ፍጹም እናትነቷ ስለ ፍጹም ክብሯ ክብር ምስጋና ይድረሳት።
አሜን።
እንዲሁም ቅዱሳን አባቶቻችን ቅዱሳን እናቶቻችን በተሰጣቸው ክብር መጠን ሁሉ ክብር ምስጋና ይድረሳቸው።
አሜን።
የተከበራችሁ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ሰባኪያነ ወንጌል፣ ለተልእኮ ምስጢር የምትፋጠኑ ወንድሞቼ ዲያቆናት፣ በ40 ቀናችሁና በ80 ቀናችሁ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለዳችሁ የእግዚአብሔር ቤተሰቦች እንዲሁም የሰንበት ትምህርት ቤት ዘማሪያን ሁላችሁ በመስቀል ላይ ተሰቅሎ ፍጹም የሆነ ሰላሙ በሰጠን የአብ አንድያ ልጅ በሆነ በአምላካችን በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ብለን አንደበታችን ለምስጋና ያዘጋጀ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተከበረና የተመሰገነ ይሁን።
አሜን።
እንደ እግዚአብሔር መልካም ፍቃድ ለአጭር ደቂቃ የምንማርበት የትምህርታችን ርዕስ እፈድየከ አነ አመ ግብአትየ፣ በተመለስኩ ጊዜ እከፍልሃለሁ። አብራችሁ ከኔ ጋር ትላላችሁ። በተመለስኩ ጊዜ
በተመለስኩ ጊዜ እከፍልሃለሁ።
እከፍልሃለሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ በተመለሰ ጊዜ የጽድቅን ዋጋ ለሁላችን እንዲከፍለን የእርሱ ቅዱስ ፍቃድ ይሁንልን።
አሜን።
ይህንን ቃል የምናገኘው በዚህ በሉቃስ ወንጌል ምዕራፍ 10 ቁጥር 35 ላይ ነው። የዚህ ቃል ተናጋሪ ለስሙ አጠራር ክብር ምስጋና ይግባውና ተስፋ በቆረጥን ጊዜ ተስፋችን የሚቀጥልልን፣ ሰማያት በስንዝር የሚለካ፣ የምድርን አሸዋ በመሃል እጁ የሚሰፍር አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የዚህ ቃል ጸሐፊ ደግሞ አስቀድሞ ሥራው ሐኪም የነበረ እግዝእትነ ማርያም ምስለ ፍቁር ወልዳ የሳለው ከ72ቱ አርድእት አንድ የሆነው ሉቃስ ነው። ቅዱስ ሉቃስ ጌታ ካደረበትና ከዋለበት እየዋለ የሚያስተምረው የሚናገረው የጻፈልን ትልቅ አባት ነው። በዚህ በሉቃስ ወንጌል ምዕራፍ 10 ቁጥር 35 ላይ ስናነብ ደግሞ አምላካችን በተመለሰ ጊዜ ዋጋ እንደሚከፍል ጽፎልን እናገኛለን። ትምህርቱ እንዲገባን ከቁጥር 25 ላይ ጀምረን የተጻፉ የእግዚአብሔር ቃል እንመለከታለን። በዚህ በሉቃስ ወንጌል ምዕራፍ 10 ከቁጥር 25 ላይ ሲጀምር የእግዚአብሔር ቃል እንዲህ ይላል። አንድ የሕግ አዋቂ ነበረ። ምን ነበረ? የሕግ አዋቂ ነበረ። ይህንን የሕግ አዋቂ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ሊፈትነው ወደ እሱ እንደቀረበ መጽሐፍ ይነግረናል። መምህር ሆይ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጠየቀው። ወገኖቼ ጥያቄው መልካም ነው። እኛ በሕይወት ዘመናችን ልንጠይቀው የሚገባ ጥያቄ ነው። ነገር ግን ይህንን የሕግ አዋቂ በልቡ ያሰበው እሱ ሊፈትን ነው የመጣው። ማን ሊፈትን ነው የመጣው? ማን ሊፈትን? ኢየሱስ ክርስቶስ ሊፈትን ነው የመጣው። በአፉ የተናገረው ደግሞ መልካም ንግግር ነበር። ወገኖቼ ማእምረ ኩሉ የሆነው አምላካችን ኢየሱስ ክርስቶስ የልብና የኩላሊታችን ነገር ያውቃል። አያውቅም? ያውቃል። አያውቅም?
ያውቃል።
ያውቃል። ማእምረ ኩሉ ነው። ሁሉን ማወቅ የሚችል ነው። በመጽሐፍ ቅዱስ ስናነብ ልበ አምላክ ዳዊት ሲዘምር በመዝሙር 7 ላይ ይፈትን ልበ ወኩልያተ እግዚአብሔር ይላል። እግዚአብሔር ልብና ኩላሊትን ይመረምራል። እግዚአብሔር ምንና ምን ይመረምራል?
ልብና ኩላሊት።
ምንና ምን?
ልብና ኩላሊት።
ልብና ኩላሊትን ይመረምራል። ልብና ኩላሊት የሚያስበው፣ የሚያወርደው፣ የሚያወጣው የሚያውቅ አምላክ ነው። ይህንን የሕግ አዋቂ የቀረበውን ልብና ኩላሊት መርምሮ ወደሚያውቅ ወደ እግዚአብሔር ነው የቀረበው። ወፈተንኮ ለልቤ የለም ልበ አምላክ ዳዊት ልቤን መረመርከው እያለ እኮ በመዝሙር 17 ላይ ይዘምራል። ልብን መመርመር የሚችል ነው። ይህንን የሕግ አዋቂ ግን አላወቀም። ወደ እሱ ቀረበና የዘላለም ሕይወት ወርስ ዘንድ ምን ላድርግ? ሊፈትን ነው ወደ እሱ የመጣው። ሊማር አይደለም፣ ሊያውቅ አይደለም። እንዲህ አይነት ሰዎች እኮ ብዙዎች ነን ወገኖቼ። አፋችንና ልባችን አንድ ያልሆነው፣ የሽንገላ ንግግር የምንናገረው፣ በልባችን ክፋት፣ በልባችን ርኩሰት ይዘን በአፋችን ጣፋጭ ነገር የምንናገር ከንቱ ሰዎች እኮ አሁንም አለን ወገኖቼ። ልንመለስ ያስፈልጋል። ይህንን ጠባይ የሄሮድስ ጠባይ ነው። ሰብአ ሰገል የአይሁድ ንጉሥ የተወለደው ወዴት አለ ልንሰግድለት ብለው ሄሮድስ ሲጠይቁት ሄሮድስ ምንድን ነው ያለ? እኔም ልሰግድለት ንገሩኝ አላቸው። ሄሮድስ ግን ቢያገኘው ለክርስቶስ ይሰግድለታል? ይሰግድለታል ወይ? አይሰግድለትም። አይሰግድለትም። የሽንገላ ንግግር ነው። እንዲህ አይነት ጠባይ የያዝን ሰዎች አለን ወገኖቼ። በልባችን ለወንድማችን ለእህታችን ክፋት እያሰብን የእነሱ መውደቅ እየተመኘን በአፋችን ግን ምነው እግዚአብሔር ባደረገልሽ ብለን የምንመርቅ ሰዎች እኮ ብዙዎች ነን። እና ልናስተውል ያስፈልጋል። እና ይህንን የሕግ አዋቂ ሊፈትነው ነበር የመጣው። በልቡ ያሰበው ሊፈትን ነው። በአፉ የተናገረው ግን የዘላለም ሕይወት ወርስ ዘንድ ምን ላድርግ ነው ያለው። አምላካችን መድኃኒታችን ኢየሱስ ክርስቶስ ልብና ኩላሊት የሚመረምር የሚያውቅ ጌታ ነውና እንዲህ ብሎ መለሰለት። በሕግ የተጻፈ ምንድን ነው? እንዴትስ ታነባለህ አለው። እርሱ መልሶ ጌታ አምላክህ፣ ከኔ ጋር በሉ፣ ጌታ አምላክህ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህም ውደድ፣ ባልንጀራህን እንደ ራስህ ውደድ።
ጌታ አምላክህ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህን እንደ ራስህ ውደድ።
አምላካችን ኢየሱስ ክርስቶስ ጠየቀውና ይህንን የሕግ አዋቂ የተማረ ሰው ስለነበር በኦሪት የተጻፈውና በሕግ የተጻፈው መለሰ። ፍቅረ እግዚአብሔርና ፍቅረ ቢጽ፣ ይህንን አድርግና በሕይወት ትኖራለህ። በሕይወት መኖር እንፈልጋለን አይደል? እንፈልጋለን አንፈልግም? በሕይወት መኖር የሚፈልግ ክርስቲያን ፍቅረ እግዚአብሔርና ፍቅረ ቢጽ ሊኖረው ያስፈልጋል። እግዚአብሔር መውደድ ያስፈልጋል። በፍጹም ልቦናችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን ማን ልንወድ ያስፈልጋል? ማን ልንወድ ያስፈልጋል? እግዚአብሔር። በዛሬ ቀን የምናስባቸው፣ ተዝካራቸው የምናደርግ፣ መታሰቢያቸው የምናደርግ በረከታቸው ከሁላችን ጋር ይደር።
አሜን።
አባ ሳሙኤል ዘዋልድባ፣ የዋልድባ ፀሐይ የምንላቸው፣ ከመሬት 12 ክንድ ከፍ ብለው የጸለዩ፣ በጸሎታቸው አናብስትን ያስገረሙ፣ ምድርን እንደ መሶብ አድርገው እንድትባረክ ወደ እግዚአብሔር ያቀረቡ ጻድቅና ታጋይ ባህታዊ አባት፣ በፍጹም ልቦናቸው በፍጹም ነፍሳቸው እግዚአብሔር የወደዱ አባት ነበሩ። እኛ አሁን ብንጠየቅ እግዚአብሔር ትወዱታላችሁ ወይ ብንባል መልሳችን ምንድን ነው ወገኖቼ? መልሳችን ምንድን ነው? እስኪ መልሱልኝ። እግዚአብሔር ትወዱታላችሁ? ትወዱታላችሁ ወይ? አረ ድምፅ የለም። ትወዱታላችሁ ወይ? መልካም። ብትወዱኝ ትእዛዜ ጠብቁ። በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝ ምን ጠብቁ? ምን ጠብቁ? ትእዛዜን ጠብቁ። ትእዛዙ እየጠበቅን ነው ወይ? ከአፍ ያለፈ፣ ከንግግር ያለፈ፣ ከአንደበት ያለፈ በተግባር ክርስትና እየተረጎምን ነው ወይ? አሁን እኮ ክርስቲያኖች እንባላለን፣ ነጠላ አድርገን እንመጣለን፣ ብዙ ነገር እናደርጋለን ወገኖች ሆይ፣ ግን ትእዛዙና ሕጉ አንጠብቅም። የእግዚአብሔር ትእዛዝና ሕግ አንፈጽምም። ቤተ ክርስቲያን የምትለን አባቶች የሚመክሩ ተግባር አንፈጽምም ወገኖቼ። በሕይወት ለመኖር የምንፈልግ ከሆንን በጽድቅ መንገድ መመላለስ የሚፈልግ ትውልድ ሁሉ እግዚአብሔር በፍጹም ልቡ፣ በፍጹም ሐሳቡ፣ በፍጹም ነፍሱ ምን ሊያደርግ ያስፈልጋል? ምን ሊያደርግ ያስፈልጋል? ሊወድ ያስፈልጋል። የሚወድ ከሆነ ደግሞ ሕጉ መጠበቅ ያስፈልጋል። ስንት ትውልድ ነው አሁን ሕጉ አልጠብቅም እያለ ወንድም ወንድሙ እየገደለ ያለ፣ እህት እህቱ እየገደለ ያለ? ወገኖቼ፣ ከሰብአዊነት መንገድ ወጥተን እኮ አላስፈላጊ ተግባር እየፈጸምን ያለነው ትውልድ እኮ ብዙዎች ነን። ሕጉና ትእዛዙን መጠበቅ ያቃተን። ክቡር አባታችን እንኳን በደህና መጡ። እና እግዚአብሔር እንወዳለን ብለን ካሰብን ምኑ መጠበቅ ያስፈልጋል? ምኑ መጠበቅ? አረ መልሱልኝ። ምኑ መጠበቅ? ትእዛዙን መጠበቅ ያስፈልጋል። ሁለተኛ ያለው ምንድን ነው? ፍቅረ ቢጽ፣ ባልንጀራህን እንደ ራስህ አድርገህ ውደድ። ለአንተ ክፉ ነገር እንዲደረግብህ እንደማትወድ ሁሉ ባልንጀራህም እንዲደርስበት አትፈልግ ማለት ነው። እኛ ክፉ ነገር እንዲደርስብን እንወዳለን እንዴ? እንፈልጋለን? አንፈልግም እኮ ወገኖች። የሆነ ሰው ግን ቢደርስበት እሰይ ያገኘች እሰይ ያገኛት ብለን እኮ ነው የልብ ልብ ደስ የሚለን የሚሰማን። ግን በሕይወት ለመኖር ባልንጀራ እንደ ራስህ አድርገህ ውደድ ነው የሚለው። ወንድሞቻችን እህቶቻችን በፍቅር ዓይን ልንተያይ ያስፈልጋል። በዚህ ጉባኤ እኳ ሁነን ምነው በደፋት ምነው በደፋው ምንል እኮ ብዙዎች በፍቅር ዓይን። በጎረቤት መካከል ፍቅር አለን? እርስ በርሳችን ከቤተሰብ ፍቅር አለን ወይ ወገኖች? እንዋደዳለን? የልብ ፍቅር ሊኖረን ያስፈልጋል። አምላካችን መድኃኒታችን ኢየሱስ ክርስቶስ ሂድና ይህንን አድርግ በሕይወት ትኖራለህ አለ። እግዚአብሔር ፍቅርና የባልንጀራህን ፍቅር ይኑርህ ነው ያለው። ይህንን የሕግ አዋቂ እንዲህ ብሎ መለሰ። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬ ማን ነው አለ። ባልንጀራዬ ማን ነው ብሎ ጠየቀው። አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ በምሳሌ እንዲህ ብሎ መለሰለት። እከስት አፉየ በምሳሌ ተብሎ እንደተጻፈ እንዲህ ብሎ መለሰለት። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ አለ። ከምን ወረደ? ከምን ወረደ? ከኢየሩሳሌም ወዴት? ወደ ኢያሪኮ። ኢየሩሳሌም ሀገረ ሰላም ነች። የሰላም ሀገር ነች። የሰማያዊት ኢየሩሳሌም ምሳሌ ነች። የቤተ ክርስቲያን ምሳሌ ነች። ኢያሪኮ ደግሞ የጨረቃ ከተማ ነች። የኃጢአተኞችና የወንበዴዎች ዋሻ ነች። ቅጥር የሌላት፣ ቅጥሯ ደግሞ በጩኸት የፈረሰባት የደም መንገድ የደም መንደር ነች ኢያሪኮ። እና ያ አንድ ሰው ከኢየሩሳሌም ወዴት ይወርድ ነበር? ወዴት ይወርድ ነበር?
ወደ ኢያሪኮ።
ወደ ኢያሪኮ። ኢየሩሳሌም ከተባለች ቤተ ክርስቲያን የኮበለለ ትውልድ እኮ ወገኖቼ ብዙ ነው። ከዚች ቤተ ክርስቲያን የጠፋ፣ ከዚች ቤተ ክርስቲያን ቃሉ እንዳይሰማ ወደ ዓለም እየተነዳ የኮበለለ፣ በጫትና በሱስ ዓለም የታሰረ ብዙ ትውልድ ነው ወገኖቼ። እኛ ብቻ ነን እንዴ ክርስቲያን ወገኖቼ? እኛ ብቻ ነን የቅዱስ ሚካኤል ልጆች? እኛ ነን የቤተ ክርስቲያን ልጆች? ብዙ ትውልድ እኮ አለ። እንደዛ ሰውዬ ከኢየሩሳሌም እንደኮበለለ አሁንም ኢየሩሳሌም ከተባለች ቤተ ክርስቲያን የኮበለለ ትውልድ ብዙ ነው። ከቤተ ክርስቲያን የራቀ ክርስቲያን ወንበዴዎች በተባሉ አጋንንት እጅ ላይ ነው የሚወድቀው ወገኖች። ይህንን ሰውም ከኢየሩሳሌም ወደ ኢያሪኮ ሲሄድ ሽፍቶች ወይም ፈያት ነው ያገኙት። ደበደቡት፣ አቆሰሉት፣ ልብሱን ገፈፉት፣ በሕይወትና በሞት መካከል ተዉት ነው የሚለው። ከኢየሩሳሌም ይሻላል ኢያሪኮ ብሎ ሲሄድ መልካም ነገር አላጋጠመው። አሁንም እኮ ከቤተ ክርስቲያን ጾሙ በዝቷል፣ ስርዓቱ በዝቷል። አይ ከቤተ ክርስቲያን ብሎ የወጡ ሰዎች እኮ መራራ ሕይወት እንጂ ጣፋጭ ሕይወት ሲመሩ አላየናቸውም። እየናፈቃቸው በእንባ እየታጀቡ ወደ ተቀደሰች አንድ ወደ ሆነች ወደ ሆነች ቤተ ክርስቲያን ነው የሚመጡት ወገኖች። ከቤተ ክርስቲያን ርቀት ሕይወት የለም። ምክንያቱ ቤተ ክርስቲያን የሕያው የክርስቶስ አካል ነው። ቤተ ክርስቲያን እስኪ በሉ።
ቤተ ክርስቲያን።
ቤተ ክርስቲያን።
ቤተ ክርስቲያን።
የሕያው የክርስቶስ አካሉ ነች።
የሕያው የክርስቶስ አካል ነች።
ከዚህ የክርስቶስ ሕያው አካል ከሆነ ቤተ ክርስቲያን መራቅ መጨረሻ ሞት ነው ወገኖች። ምክንያቱም ቤተ ክርስቲያን የክርስቶስ ፊቱ ነች። የክርስቶስ ፊቱ የሆነችው ቤተ ክርስቲያን ርቀን አወዳደቃችን የከፋ ነው። እዚህ ቤተ ክርስቲያን ስንመጣ የምንሰማው ምንድን ነው ወገኖች? የእግዚአብሔር ፍቅሩ አይደል የምንሰማው? ቸርነቱ አይደል? የእግዚአብሔር መለኮታዊ ክብሩ አይደል የምንሰማው? ልጅነትም የምናገኘው እኮ በዚህ ቤተ ክርስቲያን እኮ ነው። ስጋው ወደሙ የምንቀበለው እዚህ ቤተ ክርስቲያን። ከዚች ቤት ሰላም ከሆነች ቤት ወጥተን ሌላ ሰላም መፈለግ አያስፈልግም። እና ያ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ። አሁንም ከቤተ ክርስቲያን ኢየሩሳሌም ከተባለች ቤተ ክርስቲያን የኮበለለ ትውልድ ብዙ፣ የጠፋ ትውልድ ብዙ ነው። ቃሉ እንዳይሰማ፣ የእግዚአብሔር ክብር እንዳያቅ፣ የቅዱሳን ነገር እንዳይረዳ ከቤተ ክርስቲያን የጠፋ ትውልድ ብዙ። ይህንን ትውልድ እግዚአብሔር በቸርነቱና በምሕረቱ ይመልስልን።
አሜን።
ይመልስልን።
አሜን።
ኢትዮጵያዊ ጀንደረባ እናስታውሰዋለን። ከኢትዮጵያ ተነስቶ ወዴት ነው የሄደው? ወዴት ነው የሄደው? ወደ ኢየሩሳሌም እኮ ነው የሄደው። እኛ ኢየሩሳሌም የተባለችው ቤተ ክርስቲያን ከቤታችን ወደዚህ መምጣት አቅቶናል። አያችሁ፣ አባቶቻችን ከኢትዮጵያ ተነስተው ኢየሩሳሌም ሄዱ ነበር። እኛ ከቤታችን ተነስተን ወደ ቤተ ክርስቲያን መምጣት ብዙ ምክንያቶች ነው የምንደረድረው። ብዙ ምክንያት የማንደረድረው ምክንያት ነው። አባቶቻችን ግን በረከት ለማግኘት የእግዚአብሔር ክብርን ለማየት ከሩቅ አገር ተነስተው ወደ ኢየሩሳሌም። እኛ እኮ የእነሱ ልጆች ነው። ምነው ከቤታችን ተነስተን እንቅልፋችን አሸንፈን ቤተ ክርስቲያን መምጣት አቃተን ወገኖች? የክርስቲያን የመጨረሻ ውድቀቱ ከቤተ ክርስቲያን መለየት። ከየት መለየት ነው?
ከቤተ ክርስቲያን
ከቤተ ክርስቲያን መራቅና መለየት። የመጨረሻ ውድቀታችን ከቤተ ክርስቲያን ተለይተና ርቀን እንዳይሆን የክርስቶስ አማናዊ ስጋውና ደሙ የሚፈተትባት፣ የቅዱሳን ክብር የሚነገርባት፣ ድንግል ከነ ልጇ የምትገኝባት፣ ማኅደረ ሥላሴ የሆነችው የሕያዋንና የሙታን ማደሪያ የሆነች ቤተ ክርስቲያን እንዳንለይ አምላካችን እግዚአብሔር ለሁላችን ይርዳን።
አሜን።
ለሁላችን ይርዳን።
አሜን።
እና ይህንን አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ ሽፍቶች አገኙት። በተለይ ሊቃውንተ ቤተ ክርስቲያን ይህንን ሲተረጉሙት የአንድ ሰው የተባለ የሁላችን አባት የመጀመሪያ ሰው መልከ መልካሙ አዳም፣ ካህን የተባለው መልከ ጼዴቅ። የአንድ ሰው ከኢየሩሳሌም ሲወርድ ሽፍቶች አገኙትና ደበደቡት፣ አቆሰሉት፣ ልብሱን ገፈፉት፣ በሕይወትና በሞት መካከል ተውት። ወገኖች፣ አንድ ካህን መጣና አይቶት አልፎት ነው የሄደው። ሌዋዊም መጣ አልፎት ነው የሄደው። አንድ ደጉ ሳምራዊ አየውና አዘነለት። ያ ካህን የተባለው መልከ ጼዴቅ ነው። አባታችን መልከ ጼዴቅ መስዋዕት አቀረበ። አባታችን አዳም የእግዚአብሔር ትእዛዝ አስተላለፈ። የእግዚአብሔር ትእዛዝ አፈረሰ። በርደተ መቃብር ርደተ ሞት ተፈረደበት። በዲያብሎስ እጅ ወደቀ። ከእግዚአብሔር የተለየ ትውልድ በማን እጅ ላይ ነው የሚወድቀው? በማን እጅ ላይ ነው የሚወድቀው? በዲያብሎስ። ከቤተ ክርስቲያን ከራቀ። አንዳንዴ ሰይጣን ምን ያደርጋል መሰላችሁ? ቤተ ክርስቲያን ውስጥ ሆነን ስናስቀድስ አንተ ኃጢአተኛ ቤተ ክርስቲያን ውስጥ ሆነህ ታስቀድሳለህ፣ አታፍርም? ስንት ኃጢአት እያለ ይላል። አይ እውነት እኮ ነው፣ እስኪ ወጣ ብዬ ላስቀድስ እንላለን። ወጣ እንልና በተቀደሰ ቦታ ቁመሃል፣ አሁንም ትናንት እንዲህ ስታደርግ አልነበርክም ወይ ነው። አይ እውነት ነው፣ ከቅጥረ ግቢው ከአጸደ መቅደሱ መውጣት አለብን። እዛ ውጭ ላይ ሆነን እናስቀድሳለን። አንተ ተው እንጂ እንዳትቀሰፍ፣ ኃጢአት ብዙ አይደል ይላል። እንደዛ እያለ ያርቀንና ከቤተ ክርስቲያን እንድንጠፋ ያደርጋል። መጨረሻ በማን እጅ እንወድቃለን?
በዲያብሎስ።
በማን እጅ እንወድቃለን? በራሱ እጅ ነው። በራሱ እጅ። እንዲህ ብለው የጠፉ፣ እንዲህ ብለው ከቤተ ክርስቲያን የወጡ እኮ ብዙዎች ናቸው። እኔ ኃጢአቴ ብዙ ነው፣ በደሌ ብዙ ነው፣ እግዚአብሔር አይምረኝም ብሎ የወጡ እኮ ብዙዎች ናቸው። እግዚአብሔር አይምረኝም ማለት ራሱ ኃጢአት ነው። እግዚአብሔር ምን ስለሆነ?
መሐሪ።
ምን ስለሆነ?
መሐሪ።
መሐሪ ስለሆነ። እንደ እግዚአብሔር ምሕረት እንደ እግዚአብሔር ቸርነት እኮ ነው እዚህ ቁጭ ብለን ቃሉ እየሰማን ያለ።
ተገብቶን እኮ አይደለም፣ በቅተን አይደለም ወገኖች። የማን ቸርነት በዝቶልን ነው?
የእግዚአብሔር ቸርነት።
የማን ምሕረት በዝቶልን ነው?
የእግዚአብሔር ምሕረት።
የእግዚአብሔር ምሕረት በዝቶልን ነው ወገኖች። ስለዚህ ኃጢአት ስንሰራ ስንበድል ቤተ ክርስቲያን ፍርድ ቤት ሳትሆን ሐኪም ቤት። ስለዚህ የሚያክሙን አባቶች አሉ። ንስሐ መግባት መተን ደግሞ ኑዛዜያችን ኃጢአታችን መናገር ነው የሚያስፈልግ እንጂ ምክንያት እየደረደርን ከቤተ ክርስቲያን መራቅ መጨረሻችን በዲያብሎስ እጅ ነው። የአንድ ሰው ከኢየሩሳሌም ወጣ ኢያሪኮ ሲሄድ የወደቀው በሽፍቶች፣ ሽፍቶች የተባሉ አጋንንት ናቸው፣ ርኩሳን መናፍስት ናቸው። አሁን በርኩሳን መናፍስት የተያዘው ትውልድ እኮ ብዙ ነው ወገኖች። በየ night club ያለው ትውልድ ብዙ አይደለም። በ night club የታሰረ፣ በጫት የታሰረ፣ በስካር መንፈስ የታሰረ፣ በጭቅጭቅ መንፈስ የታሰረ፣ በብዙ ነገር የታሰረ ትውልድ እኮ ብዙ ነው ወገኖች። ከዚህ እንድንወጣ ወደ ተቀደሰች በደሙ ወዳከበራት ቤተ ክርስቲያን መምጣት ያስፈልጋል። እና አንድ ሰው የተባለው አባታችን አዳም እና አባታችን አዳም እግዚአብሔር ከሰጠው ሕግ ከተላለፈ በኋላ በአጋንንት እጅ ወደቀ። መልከ ጼዴቅ መስዋዕት አቀረበ፣ ጸለየ፣ ሊያድነው አልቻለም። ሌዋዊ የተባሉት ከአሮን ጀምረው እስከ ቀያፋ ያሉ ካህናት ናቸው። በየዓመቱ ቅድስተ ሊያነሱት አልቻሉም። የእሱ የዕዳ ደብዳቤ ሊደመስሱለት ሊቀዱለት አልቻሉም። ደጉ ሳምራዊ የተባለው የሁላችን አባት ቤዛችን የሆነ መድኃኒታችን የሆነ ኢየሱስ ክርስቶስ በዚህ በራእይ ዮሐንስ ምዕራፍ 5 ቁጥር 1 ላይ እንዲህ የሚል የእግዚአብሔር ቃል እናገኛለን። ቅዱስ ዮሐንስ በራእይ ያየው ሲነግረን በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባቱ ማኅተም የተዘጋ መጽሐፍ አየሁ ነው የሚለው። የተዘጋ መጽሐፍ አየሁ ነው የሚለው። ብርቱ መልአክ መጽሐፉ ይዘረጋ ዘንድ ማኅተሞቹ ይፈታ ዘንድ የሚገባ ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይ ቢሆን በምድር ላይ ቢሆን ከምድር በታች ቢሆን መጽሐፉ ሊዘረጋ ወይም ሊመለከተው ማንም አልተቻለውም ይላል። ያ መጽሐፍ የኛ የውድቀታችን ታሪክ የተጻፈበት መጽሐፍ ነው ወገኖች። ያ መጽሐፍ ሊገልጠው የሚችል ማን ነው? ሊዘረጋው የሚችል ማን ነው ብዬ ጠየቅኩ ነው የሚለው። እዛን ጊዜ ብርቱ መልአክ እንኳ መጥቶ ያ መጽሐፍ ሊዘረጋው ሊፈታው አልቻለም። ብዙ አባቶች አንብተዋል። 5500 ዘመን ጽድቃችን እንደ መርገም ጨርቅ ተቆጠረ እስከሚሉ ነቢያት አንብተው አልቅሰዋል ወገኖቼ። ግን ከወደቀበት ለአባታችን አዳም ሊያድኑት አልቻሉ። መጽሐፉን ይዘረጋው የሚመለከተው የሚገባ ማንም ስላልተገኘ ነው የሚለው። እጅጉ አለቀስኩ። ማልቀስ ያለመቻል ምልክት ነው ወገኖች፣ ያለመቻል ሚችል ስላልተገኘ አለቀስኩ አለ። ከሽማግሌዎቹ አንዱ አታልቅስ፣ ቃሉ ደስ አይልም? ከሽማግሌዎቹ አንዱ ምን አለኝ ነው የሚለው?
አታልቅስ።
ምን አታድርግ? አታልቅስ። እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉ ይዘረጋ ዘንድ ሰባቱ ማኅተም ይፈታ ዘንድ ድል ነስቷል አለኝ። መጽሐፍን የከፈተ የሰው ልጅ ታሪክ የቀየረ የይሁዳ አንበሳ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። እስኪ አመስግኑት ወገኖቼ። ይህንን የዕዳ ደብዳቤያችን የደመሰሰልን ከኃጢአታችን ነፃ አውጥቶ በነፃነት እንድንሄድ ያደረገን እሱ የእሾህ አክሊል አድርጎ የሕይወት አክሊል የሰጠን እጁና እግሩ ተቸንክሮ እኛ እንድንፈታ ያደረገን ከማይሰራ ኃጢአት አምላካችን ኢየሱስ ክርስቶስ ነው። እና በዚህ በራእየ ዮሐንስ ማን መጽሐፉን እንደዘረጋ ማን ከውድቀታችን እንዳነሳን ይናገራል ወገኖች። ያ ደጉ ሳምራዊ የተመሰለው ኢየሱስ ክርስቶስ እኮ ደጉ ሳምራዊ የተባለ። ሳምራውያን ትውልዳቸው ከሕዝብና ከአሕዛብ ክርስቶስም ትውልዱ ከሕዝብና ከአሕዛብ ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ስናነብ ሳምራውያን አቃቤ ልቦና አቃቤ ሀገር ናቸው። ክርስቶስም አቃቤ ልቦና። ሳምራውያን የተናቁ ናቸው ወገኖቼ። ሳምራውያን የተናቁ የተገፉ ናቸው። የተናቁ የሚያከብር ጌታ መሆኑ ለመግለጥ በደጉ ሳምራዊ እዚህ ተመስሎ እናገኘዋለን። እና ያ ደጉ ሳምራዊ የተባለው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሽፍቶች የደበደቡት ያቆሰሉት ሰው ሁሉም ገሸሽ ብለው ነበር ያለፉት። ያ ደጉ ሳምራዊ ግን ጠጋ ብሎ ወደ እሱ ነው የቀረበው። እና ደጉ ሳምራዊ የተባለው አምላካችን እሱ መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ደጉ ሳምራዊ ያደረገው የመጀመሪያው ነገር አይቶ አላለፈም። የወደቀ ሰው አየና አይቶ አላለፈም። እኛ ብንሆን ወገኖቼ ልብሱ የተቀዳደደ የወደቀ የቆሸሸ ሰው ብናይ መንገድ ላይ ገለል ብለን አይደል የምናልፈው? አይተን አይደል የምናልፈው? አንዳንዴ ችግር ሲገጥመን፣ መከራ ሲገጥመን፣ ቀን ሲጥለን የገዛ ወገኖቻችን ወዳጆቻችን እኮ አልፈውን ነው የሚሄዱ ወገኖቼ። ዘመድ የተባለ ሁሉ የእኛ ሰው ነበረ ብሎ ከንፈር መጦ ነው የሚያልፈው። ያ ደጉ ሳምራዊ እንደ ሌዋዊ እንደ ካህኑ አልፎ አልሄደም። አይቶ ማለፍ አልቻለም። የተጎዳ ሰው ነው ብሎ ወደ እሱ ቀረበ ነው የሚለው። በመከራችን ጊዜ በሐዘናችን ጊዜ ስንወድቅ ስናጣ ወዳጅ የተባለ ሁሉ ይርቃል ወገኖች። የኔ የምንለው ሰው ድቃቄ ሳንቲም ከኪሳችን ሲያልቅ ትቶን ይሄዳል። የማይተወን ማን ብቻ ነው? ማን ብቻ ነው? እግዚአብሔር ነው ወገኖች። ደጉ ሳምራዊ ያደረገውም ይህንን ነው። ደጉ ሳምራዊ የተባለውም ኢየሱስ ክርስቶስ ነው። አይቶ ወደሱ ተጠጋ፣ ወደሱ መጣ። አይቶ ማለፍ አልቻለም። በሐዘንም በመከራ ተስፋ በሚያስቆርጡ በሚመስሉ ነገሮች እንኳ ብንሆን ትእዛዙ እየጠበቅን ከሆንን እግዚአብሔር መጥቶ ያነሳናል፣ በትከሻው ይሸከመናል። ወገኖቼ ፍጥረቱን የማይረሳ ለፍጥረቱ የማይዘነጋ አባት ነው ያለን። ስለዚህ እሱ እንመነው፣ ወደ እሱ እንጠጋ፣ ያለን ትእዛዛቱ ሁሉ መፈጸም ያስፈልጋል። እናቶቻችን ምንድን ነው የሚያደርጉ ለልጆቻቸው መንገድ ላይ ያልፉ ሲሉ እጃችን አይደል የሚይዙ? እጃችን ነው የሚይዙን አይደል? የሆነ ገደል ሲኖርስ ምንድን ነው የሚያደርጉት? ይሸከሙናል አይደል? እግዚአብሔርም በመልካም ቀናቶች በእጁ ይመራል። በመከራ ቀን ደግሞ ምን ያደርገናል? ምን ያደርገናል?
ይሸከመናል።
ይሸከመናል። ይሸከመናል። ይሸከመናል። እና ይህንን ማወቅ መረዳት ያስፈልጋል። አንድ የቤተ ክርስቲያን መምህር እግዚአብሔር አየሁታል። እግዚአብሔርን ምን አደረኩ?
አየሁት።
አየሁታል። እና ምን ብለህ ጠየቅከው አለው ጓደኛው። ካየኝ ይበቃኛል፣ ካየኝ
ይበቃኛል።
አይቶኝ ዝም ብሎ አያልፍም። በሐዘን ጊዜ ተስፋ በቆረጥንበት ነገሮች ሁሉ በጨለመብን ዙሪያችን ሁሉ ገደል በሆነ ጊዜ እሱ አይቶን ምን አያደርግም? ምን አያደርግም?
አያልፈንም።
ምን አያደርግም? ዝም አይልም ወገኖች፣ ዝም አይልም። በደከምን ጊዜ ጉልበታችን ነው የሚሆን፣ ያበረታናል። አይዟችሁ ልጆች እና ይህንን ደጉ ሳምራዊ አይቶ አላለፈም። ልክ እንደዛ አምላካችን እግዚአብሔር አይቶን ገለል ብሎ እንደማያልፍ ማወቅና መረዳት ያስፈልጋል። በዚህ በትንቢተ ኢሳይያስ ምዕራፍ 63 ቁጥር 9 ላይ በጭንቀታቸው ሁሉ ተጨነቀ። እስኪ በል በጭንቀታቸው ሁሉ ተጨነቀ።
በጭንቀታቸው ሁሉ ተጨነቀ።
የፊቱ መልአክ አዳናቸው።
የፊቱ መልአክ አዳናቸው።
ስለ ቃሉ የአምላካችን የእግዚአብሔር ስም የተከበረና የተመሰገነ ይሁን።
አሜን።
በጭንቀታቸው ጊዜ እስራኤላውያን በተጨነቁ ጊዜ እሱ ምን አደረገ ነው የሚለው? ተጨነቀ። የፊቱ መልአክ ልኮ ደግሞ አዳናቸው ነው የሚለው ወገኖቼ። እኛ ስንወድቅ፣ ስንሰበር፣ አቅም ስናጣ መልአኩ ቅዱስ ሚካኤል ልኮ እንደ አፎምያ እግዚአብሔር ያድነናል። ክብር ምስጋና ለእግዚአብሔር ይሁን። እና በጭንቀታችን ጊዜ የሚጨነቅ፣ መልአኩ ልኮ የሚያድነን አምላካችን እሱ እግዚአብሔር። ይትዐየን እግዚአብሔር፣ ይትዐየን መልአከ እግዚአብሔር ዐውዶሙ። ልበ አምላክ ዳዊት በዚህ በመዝሙር 33 ላይ ሲዘምር የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸዋል። የሚያድነው ማን ነው? መልአከ እግዚአብሔር። በሚፈሩት። እኛ እግዚአብሔር ከፈራነው፣ ሕጉ ከጠበቅን፣ በጽድቅ መንገድ ከተጓዝን፣ ከጭንቀታችን፣ ከሐዘናችን፣ ከመከራ ሁሉ መልአኩ ልኮ ማን ያድነናል? ማን ያድነናል? እግዚአብሔር ያድነናል። ወገኖቼ፣ አፎምያ አናስታውሳትም እንዴ? መልአኩ ቅዱስ ሚካኤል አይደል ሂዶ ያዳናት? አሁንም ልክ እንደ አፎምያ የተጨነቅን ሰዎች እኮ አለን። ነገር ሁሉ የከበደብን፣ እምቢ ያለን እኮ ብዙ ሰዎች አለን። መልአኩ ቅዱስ ሚካኤል መጥቶ ያዘንክበት የተቸገርክበት ነገር ሁሉ ተፈቷል እንዲለን የአምላካችን የእግዚአብሔር ቅዱስ ፍቃድ ይሁንልን።
አሜን።
ቅዱስ ፍቃድ ይሁንልን።
አሜን።
እና ሳምራዊው ዝም ብሎ እንዳላለፈው ሁሉ አምላካችን እግዚአብሔር ዝም ብሎ አያልፍም። በመከራችን፣ በችግራችን፣ በጭንቀታችን ሁሉ አብሮ ከእኛ ጋር ሆኖ መልአኩ ልኮ ምን ያደርገናል? ያድነናል፣ ያድነናል። ሌላ ይህንን ደጉ ሳምራዊ አዘነለት። ይሄ ደጉ ሳምራዊ አዘነለት ነው። አይቶ ማለፍ ብቻ አይደለም፣ ምን አደረገለት? አዘነለት። እግዚአብሔር የሚራራ የሚምር አምላክ። በዚህ በያዕቆብ መልእክት ላይ ምዕራፍ 5 ቁጥር 11 ላይ ጌታ የሚምር የሚራራ ነው ይላል። ጌታ እስኪ በሉ።
ጌታ የሚራራ
የሚራራ የሚምር ነው። ለአምላካችን የምናመልከው አምላክ የሚምር እንዲሁም የሚራራ አምላክ። አልዓዛር እንደሚያስነሳው እያወቀ እኮ ነው አምላካችን ኢየሱስ ክርስቶስ ያለቀሰው። ለምን ካልን ለፍጥረቱ የሚያዝን አምላክ ስለሆነ፣ የሚያዝን አምላክ ስለሆነ፣ የሚያዝንልን፣ የሚጨነቅልን፣ በወደቅን ጊዜ የሚያነሳን አምላክ ነው ያለ። ስለዚህ ሁላችን ልብ ልንል ያስፈልጋል። የእኛ ልብ እኮ እምቢ ብለዋል ወገኖች። የተቸገረ ሰው ስናይ እኮ ዝም ብለን ልባችን እኮ አያዝንም። በሰንሰለት የታሰሩ ሰዎች ምናምን ስናይ እኮ ልባችን እኮ አይራራም፣ አያዝንም ወገኖች። አሁን የቆምን ነገ ጠዋት እንወድቃለን። አንወድቅም? አንወድቅም? እነሱ ብቻ እንደታሰሩ ይቀራሉ። እነሱ ብቻ እንደወደቁ ይቀራሉ። እነሱ ብቻ መከራ እንደደረሰባቸው ይቀራሉ። እኛም የቆምን ሁሉ ልንወድቅ እንችላለን። እንዳንወድቅ መጠንቀቅ ነው የሚያስፈልግ። ባንረዳቸው፣ ባናግዛቸው እንዴት መራራት እምቢ ይለናል? እንዴት ማዘን እምቢ ይለናል? ወገኖች፣ ትውልድ እየታረደ፣ ትውልድ መከራ እየደረሰበት የማናዝን ማን ነው ከየት መጣ ብለን ብሔር የምንለይ ትውልድ እኮ ነው ያለነው ወገኖች። ልናስተውል ያስፈልጋል። የሚያዝን የሚራራ ልብ ሊኖር ያስፈልጋል። እና ይህንን ደጉ ሳምራዊ ወደ እሱ ቀረበ፣ አዘነለት፣ ዘይትና ወይን አፈሰሰለት። ይህንን ማለት ልጅነት ሰጠው፣ ስጋው ወደሙ ሰጠው ማለት ነው ሊቃውንቱ ሲተረጉሙት። በራሱ አህያ ደግሞ አስቀመጠው ነው። በማን አህያ ላይ ነው ያስቀመጠው? በራሱ አህያ። ከከፍታ ወርዶ እኛን ወደ ከፍታ ወጣ። አምላካችን መድኃኒታችን ኢየሱስ ክርስቶስ። ሰዓት ስለሌለኝ ነው ቶሎ ቶሎ ምን ያለ ልክ እሱ ተዋርዶ ያለ ልክ እኛ አከበረ። የእኛ ስፍራ ወገኖቼ በረት ላይ ነው። የእኛ ስፍራ መስቀል ላይ ነበር። የእኛ ስፍራ በመቃብርና በሞት ነበር ወገኖች። የትንሣኤ ጌታ አባታችን መድኃኒታችን ኢየሱስ ክርስቶስ እኛ ሊያድነን እኛ የሚገባን ልንከፍለው የነበረ ነገር እሱ ተቀብሎ በነፃነትና በሕይወት እንድንኖር አደረገ። እና በራሱ አህያ ምን አደረገ? አስቀመጠ። ወደ እንግዶች ማደሪያ ወሰደው ነው የሚል። የእንግዳ ማደሪያ የተባለችው ቤተ ክርስቲያን ነች። የሁላችን ቤት ወገኖች። ቤተ ክርስቲያን ባትኖር ኑሮ ምን እንሆን ነበር? ሐዘናችን ለማን እንናገር ነበር? ስቅስቅ ብለን ቤተ ክርስቲያን መጥተን አይደል ጭንቀታችን ሁሉ የምንናገር? ገመናችን፣ ውስጣችን ላይ ያለው ነገር የምንናገረው እኮ ቤተ ክርስቲያን መተን፣ ቤተ ክርስቲያን ባትኖር ሁላችን እናብድ ነበር ወገኖች። የምናካፍለው የምናማክረው አጥተን ማለት ነው። ስናዝን፣ ነገሮች ሁሉ ጭልምልም ሲሉብን፣ ሲጎልብን፣ ተስፋ ስንቆርጥ ቤተ ክርስቲያን እኮ ነው አልቅሰን አልቅሰን ከዛ በኋላ ይወጣልናል። እና የእንግዶች ማደሪያ የተባለችው ቤተ ክርስቲያን ነች። ወደ ቤተ ክርስቲያን ወሰደው ነው። ጠብቀዋል። የቤተ ክርስቲያኗ እዛ የእንግዶቹ ማደሪያ ጠባቂ ጠብቀው ብሎ 2 ዲናር ሰጥቶት ሄደ። ጠብቀዋል። እግዚአብሔር እስክንነቃ ድረስ ይጠብቀናል። በቸርነቱ በምሕረቱ ይጠብቀናል። ወገኖች፣ ያየናል፣ አይተወንም። የሚጠብቀኝ አይተኛም ብለን አይደል የምንዘምረው? እውነት እኮ ነው። እስከምናየው ድረስ እስክናቀው ድረስ አይተወንም እግዚአብሔር እስክነቃ ድረስ። ለጠባቂውም ያለው እንዲህ ነው፣ እስኪነቃ ድረስ ጠብቀው ነው ያለው። 2 ዲናር ሰጠው። ብሉይ ኪዳንና አዲስ ኪዳን ነው። የእንግዳ ማደሪያ ጠባቂ የተባሉ ካህናት ናቸው፣ ሰባኪ ናቸው። አባቶች ካህናት፣ ሰባኪያን የሚናገሩት የምናስተምረው ብሉይ ኪዳንና አዲስ ኪዳን ነው ወገኖች። በቤተ ክርስቲያን የሚነገረው እሱ ነው። በመጨረሻ ከዚህ በላይ የምታወጣው ካለ ግን እፈድየከ አነ አመ ግባእክየ፣ ከዚህ በላይ የምታወጣው ካለ ግን በተመለስኩ ጊዜ እከፍልሃለሁ አለ። በእርግጥ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ይመጣል። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር ግልጥ ሆኖ እየታየ ይመጣል። መላእክቶቹ እንደነገሩን እያያችሁት ወደ ሰማይ እንደሄደ እያያችሁት ይመጣል እንዳሉ እሱ በግልጥ ሆኖ እየታየ ይመጣል። እሳት በፊቱ እየነደደ ሲመጣ ዝም አይልም ወገኖቼ፣ ይፈርዳል። እዚህ በራእየ ዮሐንስ ላይ ስናነበው እያንዳንዱ እንደ ሥራው መጠን እከፍለው ዘንድ ዋጋው ከኔ ጋር ነው ይላል። እንደ ሥራችን መጠን የሚከፍለን አምላካችን እሱ ኢየሱስ ክርስቶስ ይመጣል። እሱ ሲመጣ የጽድቅ ዋጋ እንዲከፍለን ኑ የአባቴ ብሩካን ዓለም ከመፈጠሩ በፊት የተዘጋጀው መንግሥት ውረሱ እንዲለን ካገኙ ማጣት ከገቡ መውጣት የሌለባት የእግዚአብሔር ጻድቃን የወረሷት መንግሥት እንድንገባ ልንሰራው የሚገባ የጽድቅ ስራ አለ ወገኖቼ። ምስጢራት መካፈል አለብን። ንስሐ መግባት አለብን። ሥጋው ወደሙ መቀበል አለብን። ማነው አሁን ንስሐ የገባ? ማነው ሥጋው ወደሙ የተቀበለ ወገኖቼ? እዚህ ዕለት ዕለት አባቶች ሲያስተምሩ ቤተ ክርስቲያን ስትናገር አንሰማም ብለን ስንቅ ያልያዝን እኮ ብዙዎች ነን። አቅድሙ ስንቀክሙ ተብለናል። አዘጋጁ ተብለናል። መቼ እንደምንሞት መቼ እንደምንወሰድ አናቅም። እሱ ደግሞ ይመጣል። ሲመጣ ደግሞ እንደ ሰራቂ ነው፣ አናቀውም። ነገ ሊመጣ ይችላል። እኔ አሁን ቤቴ ሳልደርስ ዕለተ ምጽአቴ ሊደርስ ይችላል። ልሞት እችላለሁ ወገኖቼ፣ መቼ እንደምሞት አላቅም። ስለዚህ ተዘጋጅታችሁ ኑሩ ተብሎ ተጽፏል። በተመለሰ በመጣ ጊዜ ዋጋችን መልካም የጽድቅ ዋጋ እንዲከፍለን የጽድቅ ዋጋ ደግሞ ከፍሎን መንግሥተ ሰማያት እንድንወርስ ልንሰራው የሚገባ ስራ ያስፈልጋል። በተመለስኩ ጊዜ ምን አደርጋለሁ? ምን አደርጋለሁ? እከፍልሃለሁ። አንድ ታሪክ ልንገራችሁና ልጨርስ። አንድ የሰንበት ትምህርት ቤት አስተባባሪ ነበርና ስብከት እሰብካለሁ አለ። አስተዳዳሪው እሺ የዛሬ ወር ታስተምራለህ አለ። ይህ መድረክ ቀላል መድረክ አይደለም፣ እኛ እንደቆምንበት አይደለም። እነ አግናጢዎስ ምጡለ አንበሳ የሰበኩት፣ እነ ፖሊካርፖስ የሰበኩት፣ እነ ቅዱስ አባታችን ቀሪሎስ ያስተማሩት መድረክና ሰገነት ነው ወገኖች። እኛ እንደ ቀላል መተን የምናስተምርበት አይነት አይደለም፣ ከባድ ነው ወገኖች ይህ ሰገነት። እና ያ የሰንበት ትምህርት ቤት ተማሪ ስብከት ይዞ መጣ። ስብከቱ ምን የሚል ነበር? እነሆ በቶሎ እመጣለሁ የሚል ነው። ያ ርዕስ የያዘው ከራእየ ዮሐንስ ነውና ሲናገር መድረክ ላይ ሆነው የሚሰሙ እናቶች ነበሩ። ከፍ ያለ ሰገነት ነበር። እናቶች ይሰማሉ። መድረክ አትራኖሱ ስር ላይ ሆነው፣ መድረኩ ስር ላይ ሆነው ይሰማሉ ወገኖች። ከአትሮኖሱ ከመድረኩ ከቤተ ክርስቲያኑ እግዚአብሔር አይለየን ለሁላችን።
አሜን።
እና እናቶች ይሰማሉ። ልጁ ሲናገር ፈርቶ ድንገት ወደ ምድር ይወድቃል። እናትየው ከአፈር ጋር እኩል አደረጋቸው። እናቴ በጣም ይቅርታ አላቸው።
አይ ልጄ ምንም አላደረክም ማለት፣ አይ እናቴ አጥፍቻለሁ ይቅርታ፣ አንተ ምንም አላረክም፣ እነሆ በቶሎ እመጣለሁ ስትል ጥጌ መያዝ ነበረብን። ጥጋችን አሁን መያዝ አለብን። ምስጢራት መካፈል አለብን። ወስብሐት ለእግዚአብሔር።
ቃሎትን ያሰማልን፣ የአገልግሎት መንግስተ ሰማያትን
ትምህርት አስተማሪ እግዚአብሔር ያስደስትህ አቦ።
በመምህራችን ላይ ያሉ እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውን አጉልቶ ለእኛ የሚረባንንና የሚጠቅመንን ስላስተማረን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በመምህራችን በመጋቤ ሐዲስ ኤርምያስ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን። ቃሎትን ያሰማል።
ቃለ ሕይወትን ያሰማልን።
አሜን። ቃሎትን አሜን።
ቃለ ሕይወትን ያሰማልን።
ተስፋ
እግዚአብሔር አምላካችን በዕድሜ በጸጋ ጠብቆ የአገልግሎት ዘመናቸውን ይባርክልን።
አሜን።
እኛም ደግሞ በተማርነው በሰማነው ቃለ እግዚአብሔር 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን በቸርነቱ ይርዳን።
አሜን።
ያስተማረን ማን